ታዲያስ አዲስ ተመልሷል። ቅዳሜ ምሽት ነው። ከ4 እስከ 5 ደግሞ ያልተሰሙ አዳዲስ ወሬዎች እነግራችኋለን። እስካሁን ሁለት ወሬዎች ቀርበዋል። ሶስተኛው የሳምንቱ የፖሊስ ወሬ ነው። ሴተኛ አዳሪዋ ደረት ላይ ሕይወታቸው ያለፈ ግለሰብ ጉዳይ አነጋገረ የሚል ወሬ ደርሶናል። ለማውራት ትንሽ ይከብዳል ስትል ነበር ታዴ። ከብዶሃል መሰለኝ።
ለማውራት ትንሽ ይከብዳል። እንግዲህ ሰሚዎቻችንም አድማጮቻችን ይህንን ከግምት ውስጥ አስገብተው ይስሙትና በዚህ ሳምንት ነው እንግዲህ ጉዳዩ የተፈጸመው። እናም አራዳ ፒያሳ አካባቢ፣ ፒያሳ ዳሽን አካባቢ ነው እንግዲህ ድርጊቱ የተፈጸመው እና ልጅቷም ሴትየዋም ማለት እንችላለን እድሜዋ 30 አካባቢ ነው የሚገመተው። በሴተኛ አዳሪነት ነው እንግዲህ የምትተዳደረው እና እሳቸው ደግሞ እንግዲህ አንቱ ካልናቸው በ55 ዓመታቸው አካባቢ ነው እና አልጋ ቤት ይገባሉ። ተያይዘው ተስማሙ። እንግዲህ ለ20 ደቂቃ short 70 ብር ተስማምተው ተነጋግረው እንግዲህ መኝታ ቤት ተያይዘው ገቡ። እናም ብዙ አልቆዩም። ከደቂቃዎች በኋላ ጩኸት ተሰማ ከዛ ከገቡበት ክፍል ውስጥ። ከጩኸቱን ተከትሎም እሷ ሮጣ ወጣችና ለጥበቃ ሰራተኞች ኧረ ጉድ ሆንኩላችሁ ብላ እንግዲህ ፖሊስ እንዲጠራ አደረገች። ፖሊሶችም ተሯሩጦ መጡ። ወዲያውም ሰውየው ሕክምና እንዲያገኙ ለማድረግ ወደ ምኒልክ ሆስፒታል ተወሰዷቸው። ግን ህይወታቸው አልፎ ነበር ሰውየው እዛው ደረቷ ላይ እንዳሉ። እናም እሳቸው ለተጨማሪ ምርመራ ወደ ምኒልክ፣ እሷም ለተጨማሪ ምርመራ ወደ ማረፊያ ቤት ተያይዘው ሄዱ። እና ታሪኩ ይህ ነው። ሰውየው እንግዲህ በኋላ ላይ መታወቂያቸው ታይቶ ነው ማንነታቸው የታወቀውና ቤተሰብ ምናምን ያላቸው ሰው ናቸው የሚል መረጃም እየወጣ ነው ያለው። የሞታቸው መንስኤ እስካሁን ድረስ እንግዲህ አልተረጋገጠም። ፖሊስ ተጨማሪ መረጃዎችን ለማሰባሰብ ጥረት እያደረገ ነው የሚገኘው። በቀጣይ ሳምንት የምርመራ መዝገቡ ሲጠናቀቃል ተብሎ ይታሰባል። ያኔ ተጨማሪ መረጃዎችን ደግሞ ይዘን እንመጣለን ከመርማሪዎቹ።
እንደው ምን ሊሆን ይችላል የሚል ግምት አለ። ምክንያቱም እኚህ ሰው ሴተኛ አዳሪዋ ደረት ላይ ነው ህይወታቸው ያለፈው። በገንዘብ ተገናኝተው ገብተው ነው አብረው ክፍል ይዘው በተፈጠረ ከደቂቃዎች በኋላ ነው ህይወታቸው ያለፈው እና ምን ሊሆን ይችላል የሚል ግምቶች አሉ።
ከደቂቃዎች በኋላ የተለያዩ ግምቶች አሉ። በግምት ደረጃ ይሄ ነው ተብሎ እርግጠኛው ነገር ባይታወቅም በግምት ደረጃ ግን ሲቀመጥ ምናልባትም የልብ ድካም ሊሆን ይችላል የሚሉ መላምቶች አሉ። ፖሊስ ግን ይህንንና ሌሎች መላምቶችንም ጭምር በማጣራት ላይ ነው የሚገኘው
እንጂ ከእሷ ጋር ማለት እሷ ወንጀል ፈጽማለች የሚል ጥርጣሬ ግን አዎ።
ጮኻ ወጣች።
እሱም ሊሆን ይችላል። ምክንያቱም አሁን ምንም የተረጋገጠ ነገር የለም በአሁኑ ሰዓት ባለው ሁኔታ ላይ። ስለዚህ በቀጣይ ሳምንት ስንመለስ እንግዲህ መርማሪዎቹ የሚሉንን ተጨማሪ መረጃዎች ይዘን ነው የምንመጣው። ግን በመላምት ደረጃ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል የሚሉትን የተለያዩ አስተያየቶች እየተሰጡ ነው ያሉት። ሁሉም ሰው የየራሱ ምክንያትና አስተያየት እያስቀመጠ ነው ያለው። ትክክለኛውም ጉዳይ ግን ፖሊስ በማጣራት ላይ ነው የሚገኘው።
ትንሽ እንኳን ቤተሰብ ያላቸው ሰው መሆናቸው
በእንደዚህ አይነት ሁኔታ ህይወታቸው
ትዳር ውስጥ ሆነው በጎን በኩል እንዲህ ነገር ሲፈጠር አሁን ምናልባት ለቤተሰብ እንደ አዲስ እንዴት ሊሆን ይችላል የሚል ጥያቄም ሊያስነሳ ይችላል ብዬ ዝም የገመትኩኝ።
አዎ፣ ብዙ ጊዜ ያጋጥማል። እንግዲህ አንዳንዴ ያው አመል ያወጣል ከመሀል አይደለም የሚባለው። አንዳንዴ እንደዛ ነገርም ሊሆን ይችላል ወይ ደግሞ ሌላ ነገር ይሆናል። ምን ይሆን አይታወቅም።
አይታወቅም። እንግዲህ ምርመራው አልቆ እንዲህ እኮ ነው የሆነው እስክንባል ድረስ የወሬው መደምደሚያ እንግዲህ ሴተኛ አዳሪዋ ደረት ላይ ሕይወታቸው ያለፈው ግለሰብ ጉዳይ አነጋገረ። አሟሟታቸው አልታወቀም፣ ግን ደረቷ ላይ ነው ሕይወታቸው ያለፈው። ፒያሳ አካባቢ ትልቅ ወሬ ነበር ይችን 2 ቀን። እኛም ከፖሊስ መዝገብ ላይ ያየነውን ነገርናችሁ። ከመልእክቶች በኋላ እስኪ የፊታችን ሐሙስ አልበማቸው ይመረቃል። እነ ሄኖክ መሀሪ 790 የክራይ ቤት ይቀርባል። ታዲያስ አዲስ ተመልሷል። ቅዳሜ ምሽት ነው። ከ4 እስከ 5 ደግሞ ያልተሰሙ አዳዲስ ወሬዎች እነግራችኋለን። እስካሁን ሁለት ወሬዎች ቀርበዋል። ሶስተኛው የሳምንቱ የፖሊስ ወሬ ነው። ሴተኛ አዳሪዋ ደረት ላይ ሕይወታቸው ያለፈ ግለሰብ ጉዳይ አነጋገረ የሚል ወሬ ደርሶናል። ለማውራት